ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች ሰላም፣ እንዴት ናችሁ? ዛሬ የአረብ ሀገር ትዳሮች ለምን ይፈርሳሉ፣ የሚፈርሱበት ምክንያቶችስ ምንድን ናቸው የሚለውን ነገር እስቲ እንያቸው ማለት ነው። የአረብ ሀገር ትዳሮች የሚፈርሱባቸው ምክንያቶች አለመተማመን ነው። ወንዱም ሴቲቱን አያምንም፣ ሴቲቱም ወንዱን አታምንም ማለት ነው። አንድ ሰው ካልተማመነ በትዳር ውስጥ ትዳሩ አይሞቅም፣ እየፈረሰ ወይንም እየቀዘቀዘ ነው የሚሄደው ማለት ነው። አንድ አካል ነን ብለን ካሰብን፣ አንድ ባልና ሚስቶች አንድ አካል ናቸው ከተባለ ለምንድን ነው የማይተማመኑት? ለምን ራስ በራሳቸው መተማመን የላቸውም? ሁለተኛው ነገር ደግሞ አለመግባባት ነው። አንድ ባልና ሚስቶች አይግባቡም። ካልተግባቡ ለራሱ ትልቁ የትዳር በሽታ ወይንም ደግሞ የትዳር አፍራሽ የሚሆነው እሱ አለመግባባት ነው ማለት ነው። የአረብ ሀገር ትዳሮች የስንት ዓመት የትዳር አጋሮች ለራሱ አሁን ላይ ስንመለከታቸው ፈርሰው ነው የምናገኛቸው። ምክንያቱ ምንድን ነው ሲባል አለመተማመን፣ አለመግባባት ነው የሚባለው ማለት ነው። ገንዘብን ነው ወላ ፍቅርን ነው የምናስቀድመው? መጀመሪያ ፍቅርን የምናስቀድም ከሆነ ገንዘብ ከሚያሳዝነው ነገር በአሁኑ ሰዓት ትዳሮች እየፈረሱ ነው የሚገኙት ማለት ነው። ምክንያቱም በገንዘብ ምክንያት ወይንም ደግሞ በገንዘብ ዙሪያ ላይ ትዳሮች እየፈረሱ ይገኛሉ ማለት ነው። ሁላችንንም አላህ ልቦና ይስጠን። ሁላችንንም ከክፉ ነገር አላህ ይጠብቀን ነው የምለው ማለት ነው። Subscribe ያላደረጋችሁኝ subscribe አድርጉኝ፣ like።